ተነክ ወገኛ
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።
ከሚቀድመው ጀምርልኝ። ናትናኤል እያበረታታው። በወታደራዊ አታሽነት ኢትዮጵያ ውስጥ በሚገኘው የአገሬ ኤምባሲ ውስጥ እንድሰራ ከመመደቤም በፊት በአገሬ የአየር ወለድ ኮማንዶ ሰራዊት ውስጥ በኋላም በተለያዩ ሀገሮች በወታደራዊ አታሼ የስራ መደብ ሰርቻለሁ። በዚሁ የስራ መደብ ሉሳካ በሚገኘው ኤምባሲያችን ውስጥ እየሰራው በነበርኩበት ጊዜ ነው ደቡብ አፍሪካ በነጮች ስር በነበረች ጊዜ የደቡብ አፍሪካ የነጮች ስለላ ድርጅት ተደራቢ ወኪል አድርጎ የመለመለኝ። ወድጄ አልነበረም። ያኔ ባለትዳር ነበርኩ። ባለቤቴ ከመሞቷ በፊት ነው የማይሆን ነገር ሳደርግ ያዙኝ። የሚፈልጉትን ካላቀበልኳቸው ያደረግኩት ሁሉ በፎቶግራፍ ከተደገፈ ማስረጃ ጋር ለባለቤቴ እንደሚደርሳት አስጠነቀቁኝ። እወዳት ነበር። አሁን ይቆጨኛል። ያኔ ግን ከባለቤቴ ጋር መለያየቱ ሞት መስሎ ታየኝ። ወጥመዳቸው ውስጥ ገባሁላቸው። ምንድን ነበር ካንተ የሚፈልጉት? ያን ጊዜ ናሚቢያ ነጻነቷን ገና አልተቀዳጀችም ነበር። የስዋፖ ሽምቅ ተዋጊዎች ከአንጎላና ከዛምቢያ ከፍተኛ ድጋፍ ይሰጣቸው ነበር። የጦር ሰፈሮችም ነበሯቸው። በተለይ ከዛምቢያ የሚነሱ የስዋፖ አደጋ ጣይ ቡድኖች በካፕሪቪ ሰርጥ ውስጥ በተደጋጋሚ በነጮች ላይ ጥቃት ያደርሱ ነበር። ያንን ነበር ከኔ ለማግኘት የሚሹት፣ ስዋፖ በዛምቢያ ውስጥ ስለሚያደርገው እንቅስቃሴ። ለነገሩ እዛ የቆየሁት በጣም ለአጭር ጊዜ ነው፣ 2 ዓመት አይሞላም። ቢሆንም በጊዜው በርካታ ጠቃሚ መረጃዎችን አስተላልፌላቸዋለሁ። ከዚያ ወዲህ በተመደብኩባቸው አገሮች ሁሉ እየተከታተሉ መረጃ እንዳቀብላቸው ይጠይቁኝ ስለነበር የሚፈልጉትን ሳደርግ ቆየሁ። ከ6 ዓመታት በፊት አዲስ አበባ በሚገኘው የሀገሬ ኤምባሲ ጽሕፈት ቤት ስመጣ በድጋሚ ግንኙነቴን እንድቀጥል ጠየቁኝ። ምርጫ አልነበረኝም፣ ቀጠልኩ። በደቡብ አፍሪካ ለውጥ ከተደረገና ጥቁሮች ስልጣን ከተጋሩ በኋላ የነጭ ደቡብ አፍሪካ ስለላ ሰዎች ለእንግሊዝ MI6 ሸጡኝ። ምንድን ነበር የሚፈልጉት እንግሊዞቹ? አንድ ነገር ላይ ያተኮረ አልነበረም ፍላጎታቸው። ልሰጣቸው የምችለውን ሁሉ ይቀበሉኝ ነበር። የዛን ያህል ጫና አልነበረብኝም። ዋናው ዓላማቸው ግንኙነታችን እንዳይሳሳና በእኔ ላይ ያላቸውን የበላይነት እንዳልዘነጋው በየጊዜው ማስታወስ ነበር። የቤላዋ ሴትዮስ? ስለ እርሷ ብዙ አላውቅም። ቢሆንም የእስራኤል ፓስፖርት መያዟን ስለማውቅ የሞሳድ ቅምጥ መሆኗን እጠረጥር ነበር። ያም ሆነ ይህ የቅብብሎሹን ሰንሰለት የቀየሱት እነሱ ስለነበሩ እኔ መረጃውን ለእርሷ አቀብላለሁ። እርሷ ደግሞ ለእንግሊዝ የሚስጥር ሰራተኞችና ያለ ጥርጥር ለሞሳድም ታቀብላለች። ሹፌሩስ እዚህ ውስጥ እንዴት ሊገባ ቻለ? በመጀመሪያ እሱ አልነበረም፣ እኔ ራሴ ነበርኩ ለቤላዋ ሴት መረጃውን ማቀብላት። መሀል ላይ ግን ቤላ በምመላለስበት ጊዜ የኢትዮጵያ የጸረ ስለላ ሰዎች በእኔ ላይ ክትትል ማድረጋቸውን ደረስኩበት። ሁኔታው ስላሰጋኝ የቅብብሎሹን መስመር እንዲቀይሩ ጠየኳቸው። ከዚያ በኋላ ነው ሹፌሩ በእንግሊዞች የተመለመለ መሆኑንና መረጃውንም በእርሱ በኩል ማስተላለፍ እንደምችል በቤላዋ ሴት በኩል የተነገረኝ። ሹፌሩ በሽፋን የኢትዮጵያ ጸረ ስለላ ሰው መሆኑን ግን አሁን አንተ ስትነግረኝ ነው ያወቅኩት። እሺ አለ ናትናኤል። እና ላለፉት 6 ዓመታት እንዳልኩ አልፎ አልፎ አንዳንድ መረጃዎችን ስጥልላቸው ቆየሁ። በመሰረቱ የማቀብላቸው መረጃ ያንን ያህል ጥልቀት ያለው አልነበረም። አንደኛ እኔ ራሴም የተጠናከረ ምንጭ አልነበረኝም። ሁለተኛ እነርሱም ያንን ያህል አይጫኑኝም ነበር። ከጥቂት ወራት ወዲህ ግን ሁኔታው በድንገት ተቀየረ። እንዴት? ሰውየው ማን እንደሆነ የሚያውቅ የለም። ብቻ ከ2 ዓመታት በፊት በተካሄደው የአፍሪካ አንድነት ድርጅት የመሪዎች ስብሰባ ላይ ይሄው ሰው መሪዎች ብቻ የተገኙበት ዝግ ስብሰባ ጠይቆ ተፈቀደለት። ለተገኙት መሪዎች አንድ ምስጢራዊ እቅድ አቀረበ። ማን ነው ሰውየው? ምንድን ነው እቅዱ? ናትናኤል አደራርቦ ጠየቀው። እውነቴን ነው የምነግርህ፣ ሰውየው ማን እንደሆነ አላውቅም። አንዳንዶቹ ከፍተኛ ማዕረግ ያለው በግብፅ የሚገኝ የጦር አዛዥ ነው ይላሉ። ሌሎች አይደለም የማሊ ሰው ነው ይላሉ። በኬንያ ውስጥ በሚገኝ አንድ ዩኒቨርሲቲ ውስጥ የፖለቲካ ምሁር ነው የሚሉም አሉ። ብቻ ሁሉም የሚያወራው በሹክሹክታና በይሆናሉ። እውነቱን ለመናገር ከጥቂት ሰዎች በስተቀር የሰውየው ማንነት የሚያውቅ ያለ አይመስለኝም። ያም ሆነ ሰውየው የተባለውን እቅድ አቀረበ። የእቅዱ መሰረታዊ ሀሳብ ከአፍሪካ ሀገሮች የተውጣጣ እጅግ ከፍተኛ ቁጥርና ጥራት ያለው የጦር ሰራዊት ማደራጀት የሚል ነበር። እርግጥ እቅዱ ሀሳቡ አዲስ አይደለም። የዩጋንዳው አሚን ሲለፈልፈው የቆየው ሀሳብ ነው። ለኢዲ አሚን ደቡብ አፍሪካን ነፃ ለማውጣት ቀዳሚ ዓላማ ይሁን እንጂ የሰውየው የሩቅ ግብ አንድ አህጉራዊ የመከላከያ ኃይል መፍጠር የሚል ነበር።
አፌን ሞልቼ መናገር ባልችልም ይህ እቅድ የ1990ዎቹ የመጀመሪያ ዓመታት የአፍሪካ ፖለቲካ ውጤት ነው ለማለት እችላለሁ። ወደ ኋላ ካስታወስክ እነዚህ ዓመታት በላይቤሪያ፣ በሶማሌ፣ በአልጄሪያ፣ በኢትዮጵያ፣ በሩዋንዳና በቡሩንዲ በሌሎችም የአፍሪካ ሀገሮች የእርስ በርስ ጦርነት የታዩባቸው፣ በሺና በሺ የሚቆጠሩ የሞቱባቸው፣ በሚሊዮንና በሚሊዮን የሚቆጠሩ የተሰደዱባቸው ዓመታት ነበሩ። ሆኖም እነዚህ ዓመታት አስተምረውን ያለፉት ነጥብ ነበር። በተለይ በላይቤሪያ የውስጥ ብጥብጥ የጥቂት ምዕራብ አፍሪካ ሀገሮች ወታደራዊ ቅንጅት የነበረው ኤኮሞግ ያደረገው ሰላም የማስፈን ጥረት አፍሪካ አህጉራዊ የመከላከያና የጸጥታ ኃይል ያስፈልጋታል፣ ይህም በተግባር ሊተረጎም የሚችል ነው የሚለውን ሀሳብ የሚያጠናክር ነበርና እንዳልኩ ሰውየው እቅዱን አቀረበ። ካቀረበም በኋላ በ3 ወር ጊዜ ውስጥ ምን አይነት ጥናቶች እንደተደረጉና መሪዎቹም በምን በምን ነጥብ ላይ እንደተስማሙ አይታወቅም። ብቻ ሰውየው በአፍሪካ ሀገሮች ሁሉ በስውር ጽሕፈት ቤቶች ከፍቶ የተመረጡ መኮንኖች እየተሰበሰቡ የአፍሪካ የመከላከያ ኃይል ጥንስስ ቆንጆዎቹ በሚል መጠሪያ ይጠነሰስ ጀመር። ቀጥል
አለ ናትናኤል ካልቨርት ድንገት ዝም ሲልበት።
ይቅርታ፣ ካረቂው ትንሽ ብትሰጠኝ።
አይሆንም፣ በንጹህ አእምሮ ነው እንድታወራልኝ የምፈልገው።
አወራለሁ አወራለሁ፣ አንድ መለኪያ ብቻ
አለ ካልቨርት እጁን እያራገበ። ናትናኤል ተነስቶ ከአረቂው ጠርሙስ አንድ መለኪያ ቀንሶ ለካልቨርት አቀበለው። አለ ካልቨርት በመጀመሪያው ሙከራ የመለኪያውን ግማሽ ቁልቁል ልኮ።
እና እንዳልኩ የቆንጆዎቹ መሰረት በእያንዳንዱ አፍሪካዊ ሀገር ተጣለ። የግንባታ እንቅስቃሴውን በስውር ይጣደፍ ጀመር። እንቅስቃሴው በስውር የተደረገው የባዕድ እጅ ከጅምሩ እንዳያኮላሸው ነበር። በዚህ ጊዜ በየሀገሮች ያሉት የአካሉ ቅርንጫፍ ክፍሎች በዚያው በሚገኙበት ሀገር የመከላከያ ሚኒስቴር ቁጥጥር የሚደረግባቸው ሲሆኑ መመሪያም የሚሰጣቸው በየሀገሮቹ ባሉ የመከላከያ ሚኒስትሮች ውስጥ ለዚሁ ጉዳይ በተደራጁ ልዩ ክፍሎች ነበር። ዝግጅቱ በተጀመረ በሶስተኛው ወር ሚስጥሩ አፈትልኮ ወጣ። ማን አወጣው፣ እንዴት አወጣው የሚታወቅ ነገር የለም። ብቻ በእንግሊዞቹ ኦብዘርቨርና በፈረንሳዮቹ አፍሪካን ዲፌንስ ላይ የእቅዱ ፍንጭ ታትሞ ወጣ። እውነቱን ንገረኝ ካልክ ሚስጥሩን ያወጣው የእቅዱ ጠንሳሽ ራሱ ነበር።
እንዴት? የገዛ ሚስጥሩን ለምን?
ቆይ ዝም ብለህ ተከተለኝ። እርግጥ ይህ የእኔ መላምት ነው፣ ግን ዳር ስንደርስ አንተ ራስህ ተመሳሳይ መላምት ላይ እንደምትደርስ እርግጠኛ ነኝ። እንዳልኩ ሚስጥሩ አፈተለከ። ይህ እንደተሰማ የተለያዩ የአፍሪካ ባለስልጣናት ከወዲያ ወዲህ ሲሯሯጡ ሰነበቱ። ውጤት ወታደራዊ ዝግጅቱ ራሱን በተቻለ ሚስጥራዊ መልክ እንዲካሄድና በማንኛውም ሀገር የሚገኝ ቅርንጫፍ ክፍል በቀጥታ ከዋናው ማዘዣ ካልሆነ በስተቀር በሚገኝበት ሀገር የመከላከያ ሚኒስቴርም ሆነ ሌላ መንግስታዊ አካል ጣልቃ ገብ ቁጥጥርም ሆነ ተጽዕኖ እንዳይደረግበት ስምምነት ላይ ተደረሰ። ዓላማው ዝግጅቱን አንድ ወጥ በሆነ መልኩ ለማፋጠንና ሚስጥሩም እንዳይባክን ለመጠበቅ ተብሎ የተቀየሰ ነበር። በሌላ መልኩ ለተመለከተው ደግሞ ስምምነቱ አገሮች በተናጠል በክልላቸው ውስጥ በሚደረገው ወታደራዊ ዝግጅት ላይ መረጃ እንዳያገኙ የሚያግዳቸው ሆነ። ይህንን ስምምነት ተቃውሞ የሚቆም አገር ደግሞ ቀደም ሲል የተከሰተው አይነት ሚስጥር መዝረክረክ እንደማይፈጠር ማረጋገጫ ማቅረብ ሊኖርበት ሆነ። የዚህን አይነት ዋስትና መስጠት ደግሞ ለማንኛውም ሀገር አዳጋች ነው። ያም ሆነ ሚስጥሩ በጨቅላ ደረጃው በማፈትለኩ ከዛ በኋላ የወታደራዊ አካሉ እንቅስቃሴ ሁሉ ከሀገሮች ቁጥጥር ውጭ በሚስጥር ለመሆን በቃ። ይህን ነበር የፈለገው የእቅዱ ባለቤት፣ እንቅስቃሴውን ያለ ታዛቢ በቀጥታና በሚስጥር መምራት። ከዚያ ጊዜ በኋላ የአፍሪካ መሪዎች የሚያገኙት መረጃ ሁሉ ከዋናው ማዘዣ በሚተላለፉ ዘገባዎች ላይ ብቻ የተወሰነ ሆነ። በሌላ ቋንቋ የአፍሪካ መሪዎች የሚያውቁት የእንቅስቃሴው መሪ እንዲያውቁ የሚፈቅድላቸውን ብቻ ሆነ። ይህም እያንዳንዱ ሀገር አዲስ አበባ ውስጥ በሚገኝ ኤምባሲው ባስቀመጠው የወታደራዊ አታሼው በኩል ብቻ የሚፈጸም ነበር። የወታደራዊ አካሉ መረብ እየሰፋና እየተጠላለፈ በመጣ ቁጥር በየሀገሩ የሚገኙ እውቀት፣ ችሎታና ተሰሚነት ያላቸው የጦር ባለሙያዎች በጥንቃቄ እየተጠኑና እየተመዘኑ በዚሁ አካል ይዋጡ ጀመር። ብቻ ምን ልበል፣ በ2 ዓመታት ውስጥ እጅግ ጠንካራ፣ እጅግ ሰፊ፣ እጅግ ምስጢራዊ ወታደራዊ አካል አፍሪካ ውስጥ በስውር ተገንብቶ አበቃ። አልፎ አልፎ አንዳንድ ባለስልጣኖች የወታደራዊ አካሉን አለቅጥ ምስጢራዊ መሆንና መግዘፍ የመቃወም ፍንጭ ቢያሳዩም ያለምንም ምረት በተናጠል እየተለቀሙ ተወገዱ። ከዚህ ወዲያ ማንኛውም ሚስጥሩን የሚያውቅ ባለስልጣን ድምፁን ዝቅ አድርጎ መናገር መረጠ። ይህን አካል የምትለውን ማን ነው የሚመራው?
ናትናኤል ጠየቀው።
በትክክል እነማን እንደሆኑ አላውቅም፣ ግን ከአፍሪካ ሀገሮች ሁሉ የተውጣጡ የጦር አዛዦች እንደሆኑ አውቃለሁ። እሺ ቀጥል። ሁኔታው በዚህ ላይ እንዳለ ከ2 ወር በፊት ወደ ሀገሬ ተጠራሁ። ሀገሬ ውስጥ የቆየሁት ግን ለ4 ሰዓት ብቻ ነበር።
ሞንሮቪያ እንደደረስኩ ወደ መከላከያ ሚኒስቴር ተወስጄ ስለዚሁ አካል መጠነኛ ገለጻ ከተደረገልኝ በኋላ ለሚቀጥሉት 3 ወራት ግልጋሎቴን ለዚሁ አካል እንደምሰጥና ተጨማሪ መመሪያዎችንም ለመቀበል ወደ ሌላ ስፍራ የምወሰድ መሆኑ ተነገረኝ። እንዳልኩ ሞኖሮቪያ ከደረስኩ ከ4 ሰዓታት በኋላ በሌላ አነስተኛ አውሮፕላን የ2 ሰዓታት ጉዞ አድርጌ ከአንድ በረሃማ ቦታ አረፍን። ቦታው የት እንደሆነ ለመናገር ያስቸግራል። እርግጥ ባንዲራ ተሰቅሎ ይውለበለባል፣ ግን ባንዲራው አንድ ነው። የአፍሪካ አንድነት ድርጅት ባንዲራ። ከአውሮፕላኑ እንደወረድኩ ማረፊያ ቦታ ተሰጠኝ። ከኔ ቀደም ብለው የደረሱ ነበሩ። እኔ ከገባው በኋላም ሌሎች በተከታታይ ከተለያዩ ሀገሮች በሄሊኮፕተሮችና በአነስተኛ አውሮፕላኖች እየተጫኑ ገቡ። በማግስቱ ፕሮግራሙ ተጀመረ። በአጠቃላይ 11 ነበርን። በኋላ እንደተረዳሁት ሁላችንም በአዲስ አበባ በተለያዩ የአፍሪካ ሀገሮች ኤምባሲዎች ውስጥ እንድንሰራ የተመረጥን ነበርን። እንደውም አንድ ሁለቱን አዲስ አበባ ውስጥ ቀደም ብዬ አውቃቸው ስለነበር እዛ በረሃማ ቦታ በቆዩባቸው ጥቂት ቀናቶች ልቀርባቸው ችዬ ነበር። በነገራችን ላይ የሞሮኮ ወታደራዊ አታሼ የነበረው መሐመድ ባስሪ እኔ በነበርኩባቸው ቀናቶች እዛው ነበር። ወደ አዲስ አበባ በተመለሰ በወሩ ከጊኒው ሰው ጋር ተገድሎ ተገኘ። ምን ላይ ነበር የፕሮግራሙ አትኩሮት?
ናትናኤል ወደፊት አዝምሞ ጠየቀው።
ዝርዝር ነጥቦች ውስጥ አልገባም። በአጠቃላይ የሆነው ለ2 ሳምንታት ነበር። በመጀመሪያው ሳምንት በአፍሪካ ወቅታዊ ችግር ላይ ነበር ያተኮርነው። በሁለተኛው ሳምንት ግን ስለ ቆንጆዎቹና ስለ ዓላማው፣ ስለ እንቅስቃሴው ነበር በጥቅሉ። ባጭሩ ከመጪው የአፍሪካ መሪዎች ስብሰባ በኋላ የአፍሪካ መንግስታት እንደማይኖሩ ነበር የተገለጸልን። ምን ማለት ነው ይሄ?
ናትናኤል ግራ ገባው።
ነገርኩህ እኮ ከጥቂት ቀናት በኋላ የምትኖረው አፍሪካ አንድ አፍሪካ ብቻ ትሆናለች። እንዴት? አልገባኝም።
ናትናኤል የሚያዳምጠው ቅዠት መሰለው።
የስብሰባው ጊዜ ሲደርስ ጠቅላላ የአፍሪካ መሪዎች ተጠቃለው አዲስ አበባ ይገባሉ። ይህ ከተገባደደ በኋላ በመላው አፍሪካ በየሀገሩ ያሉ የአካሉ ቅርንጫፍ ክፍሎች በያሉበት ሀገር ውስጥ መፈንቅለ መንግስት አድርገው ስልጣን ይጨብጣሉ። ከዚያ በኋላ ማንኛውም መመሪያ ከአፍሪካ አንድነት ድርጅት ይወጣል። በአዲስ አበባ በየሀገሮች ኤምባሲዎች ውስጥ በሚገኙ ወታደራዊ አታሼዎች አማካኝነት መመሪያዎች እንዳስፈላጊነቱ ለየሀገሮች ይተላለፋሉ። አበቃ። እንዴ ስንት መፈንቅለ መንግስት ማለት ነው?
ናትናኤል ካልቨርትን አተኩሮ ተመለከተው። ሰውየው በድጋሜ የሰከረ መሰለው።
53። የፈጣሪ ያለ ይህ እኮ እልቂት ነው። 53 ሀገሮች ውስጥ ጦርነት መፍጠር እኮ ማለት ነው። መቼም ሁሉም አሜን ብሎ አይቀበልም። ጦርነት ይኖራል። እልቂት አይደለም። ይኸው አካል ተብትቦ ያልያዘው ወገን በዝብዞ ያላወቀው ሚስጥር በየትኛውም ሀገር አታገኝም። ውስጥ ውስጡን በየሀገሩ ጠንካራና ተሰሚ ደጋፊዎች አሉት። ውስጥ ውስጡን የየሀገሩን ደካማ ጎን አብጠርጥሮ ያውቃል። እነማን መያዝ፣ መታሰር፣ መወገድ እንዳለባቸው፣ እነማን ሊታመኑ ይገባል፣ እነማን ባንዳዎች ናቸው፣ እነማን ዲቃላዎች ናቸው፣ እነማን ንጹህ አፍሪካውያን ናቸው፣ ሁሉ ይታወቃል።
አህጉራዊ መከላከያ የተባለውስ ማለቴ? ናትናኤል ግራ ገባው።
ሽፋን ነው። አየህ፣ ወታደራዊ አካሉ የአፍሪካ መንግስታት እያወቁና ሙሉ ድጋፍ እየሰጡት በሚስጥር ለመነቃነቅና የዚህን አይነት ስፋት ያለው ወታደራዊ ዝግጅት ለማድረግ በየሀገሩ የሚገኙትን ከፍተኛ መኮንኖችን በስሩ ለማሰባሰብ አንድ ተቀባይነት ያለው ሽፋን ያስፈልገው ነበር። አህጉራዊ የመከላከያ ኃይል ተስማሚ ሽፋን ነበረ።
እና
የአፍሪካ መንግስታት ሁሉ ስለ እንቅስቃሴው ምንም አያውቁም ማለት ነው? ያውቃሉ። ዝግጅቱ ሁሉ ተቀነባብሮ በየሀገሩ ያሉ ቅርንጫፍ አካላት በተጠንቀቅ ላይ መሆናቸውን ያውቃሉ። በእቅዱ መሰረት መሪዎች ለአአድ ዓመታዊ ስብሰባ በሚገናኙበት ዕለት ሌሊት የአፍሪካ አህጉራዊ የመከላከያና የጸጥታ ኃይል መቋቋሙን ለመላው ዓለም ይፋ እንደሚደረግ በማመን ይጠባበቃሉ። የቀረበላቸውና ያጸደቁት ምስጢራዊ እቅድ ነው። የሆነው ግን ይህ ብቻ አይደለም። መሪዎች ወደ አዲስ አበባ ተጠቃለው እንደገቡ በየሀገሩ ያሉ የመከላከያ ኃይሉ ቅርንጫፍ ኃይሎች በያሉበት ሀገር መፈንቅለ መንግስት አካሂደው ስልጣን ይረከባሉ፣ ሰላም ያስከብራሉ፣ አንድነታችንን ይከላከላሉ። ይህ እንደተፈጸመ የመከላከያ ኃይሉ ብቻ ሳይሆን የአንዲት አፍሪካ መወለድ ለዓለም ይበሰራል። እብደት እብደት ነው ይሄ።
ናትናኤል ሊከተል የሚችለው እልቂት ሲታሰበው ጆሮዎቹን ማመን ጠላ።
በቅድሚያ የአፍሪካ ሕዝብ ስሜት ሳይጤን እንዴት? ይህ ራሱ ዲሞክራሲን ማፈን ነው፣ እብደት ነው። ጤነኛ አእምሮ ያለው ሰው ይህን አያቅድም። ምኑ ላይ ነው እብደት? አንድነት በኃይል አይመጣም። ውህደት በጉልበት አይፈጠርም። ኃይል የሚወልደው ጥላቻን ነው። ጥላቻን ልታዳፍነው ትችላለህ፣ ልታዘገየው ትችላለህ። ጥላቻን ልታዳፍነው ትችላለህ፣ ልታዘገየው ትችላለህ። ጊዜውን ጠብቆ ሲገነፍል ግን በተራው ኃይልና በቀልን ይወልዳል፣ ጥፋትን ይወልዳል። እብደት ነው ይሄ። እብደት አይደለም። ይህ ነው የአፍሪካ ተስፋ። በአንድነት እስካልቆምን ድረስ በተናጠል ለባርነት መሸጥ ነው ዕጣ ፈንታችን። ምንድን ነው ዲሞክራሲ? መበታተን፣ መከፋፈል፣ የነጮች መሳሪያ መሆን፣ እርስ በርስ መናቆር ነው ዲሞክራሲ
አለ ካልቨርት
የተቀመጠበትን ፍራሽ እየደበደበ።
ዲሞክራሲ የህዝብ ስሜት ነው። ዲሞክራሲ የህዝብ ፍቃድ ነው። ህሊናቸውን የሳቱ ጦረኞች፣ መሳሪያ ያነገቱ እብዶች አንድነትን አያመጡም፣ ዲሞክራሲን አያሰፍኑም።
ናትናኤል በስጨት ብሎ አቋረጠው።
ዲሞክራሲ የህዝብ ስሜት ከሆነ የአፍሪካ ህዝብ ስሜት ምንድን ነው? ወገን ለይቶ መካለል፣ ዘር ተቆጥሮ ጎሳ ተቋጥሮ የጎሪጥ መታየትና መተላለቅ ነው የአፍሪካ ህዝብ ስሜት ወይስ በጋራ ቆሞ የጋራን ችግር መፍታት?
ደም የጠማቸው አውሬዎች የአፍሪካን ህዝብ ችግር አይፈቱም አለ ናትናኤል በስጨት ብሎ። ይህ እብደት ነው። ታያለህ፣ ውጤቱም አይሰምርም። በኃይልና በአፈና የባሰ ውድቀት ማምጣት ነው።
ምናልባት እብደት ይሆናል። ቢሆንም አስተውል፣ የአፍሪካ ህዝብ ካለፈው ውርደትና ጉስቁልና በኋላ ቢያብድና ጠላቶቹን ሊበቀል ቢነሳ ምኑ ላይ ነው ስህተቱ? ውሻ እንኳን ዱላ ከበዛበት የገዛ ጌታውን ሊናከስ ይነሳል፣ እብድ ይሆናል። የአፍሪካ ህዝብ ታግሶ አበደ። ምናልባት ግን አስተውል፣ ከዚህ በኋላ የቀድሞዋን አፍሪካ አናያትም። የቀድሞ አፍሪካ ማለፍ ማብቃት ምኞቴ ነው። አየህ፣ ጠላቶቻችን ቀድሞ ማሰብ ነበረባቸው። ይህ ጥቁር ህዝብ ታግሶ ታግሶ ቢያብድስ ቢገነፍልስ ብለው ማስተዋል ነበረባቸው። ዘገዩ፣ አበድን። ምኑ ላይ ነው ስህተቱ?
ካልቨርት አፈጠጠበት።
አንተም ትደግፋቸዋለህ ማለት ነው?
ናትናኤል የሚያዳምጠውን ማመን አቃተው።
በደንብ። ለእኔ ይህ ነው ዲሞክራሲ። በአንድነት መቆም፣ እጅ ለእጅ መያያዝና ካለንበት ማጥ ተደጋግፎ መውጣት ነው ዲሞክራሲ።
ታዲያ ለምን ጥለህ ጠፋህ? ናትናኤል አፉን ከፍቶ ቀረ።
አላስጨረስከኝም እኮ፣ ዝም ብለህ ስማኝ። እንዳልኩ ለ2 ሳምንታት በዚያው በረሃማ ቦታ ስለ እያንዳንዳችን የሥራ ድርሻ ጥንቃቄ የተሞላው ገለጻ ተደርጎልን በስብሰባው ዕለት እያንዳንዳችን በአዲስ አበባ በሚገኙት የየሀገሮቻችን ኤምባሲዎች በበላይነት በመቆጣጠር አአድ የሚገኘውን የበላይ አካል በየሀገራችን መፈንቅለ መንግስት አድርጎ ስልጣን ከሚይዘው ኃይል ጋር የምናገናኝበትን መስመርና ሰዎችን፣ የሚስጥር ስሞችን፣ የሬዲዮ ሞገዶችን፣ ኮዶችንና ሌሎች አስፈላጊ ነገሮች ሁሉ ተቀብለን በተለያዩ አውሮፕላኖች በመጀመሪያ ወደ የሀገሮቻችን ከዚያም ወደ አዲስ አበባ ተመለስን።
ካልቨርት ከተቀመጠበት ተነስቶ መለኪያውን ባረቄ ሞላው።
ለእኔም ስጠኝ
አለ ናትናኤል እጁን ወደፊት ዘርግቶ።
እዚህ ከደረስኩ በኋላ ያላሰብኩት ችግር ተፈጠረ።
ካልቨርት ያረቂውን ጠርሙስ ወደ ጥግ አስቀምጦ ናትናኤል አጠገብ ፍራሹ ላይ ተቀመጠ።
ቀደም ሲል መረጃ አቀብላቸው የነበሩ የእንግሊዝ መረጃ ሰዎች ወጥረው ያዙኝ። የተጠራሁበት ምክንያት ያን ያህል ምስጢራዊ እንዳልሆነ አድርጌ የሐሰት መረጃ ለመግባቸው ብሞክርም ሊቀበሉኝ አልቻሉም፣ አላመኑኝም። አልፈው ተርፈው መረጃውን በፍጥነት ካላቀረብኩ ቀደም ብዬ የሰራሁትን ጥፋት ለሀገሬ መንግስት እንደሚያሳውቁ አስጠነቀቁኝ። በዚህ ላይ እንዳለን የጊኒና የሞሮኮ አታሾች ተገደሉ። አየህ፣ እኔ ምስጢሩን ላወጣ አልፈለግኩም። እርግጥ በአንድ ወቅት በገዛ ሀገሬ ላይ ሰልያለሁ። በመላው አፍሪካ ላይ ይህን በደል ልፈጽም አልቻልኩም። የምከዳው አንዲትን ሀገር ሳይሆን መላውን አፍሪካ ነበር። እንዳስፈራሩኝ ከዚህ ቀደም የሰራሁትን ወንጀል ቢያወጡ ደግሞ ያለ ጥርጥር እንደ ጊኒና ሞሮኮ ወታደራዊ አታሺዎች መሰበሬ ሆነ። ተሰወርኩ።
ካልቨርት የያዘውን ግማሽ መለኪያ አረቄ ጨለጠው።
የጊኒና የሞሮኮ አታሺዎች ሚስጥር አውጥተው ነው ማለት ነው ለሞት የበቁት?
አለ ናትናኤል ፊቱን አኮማትሮ።
በእርግጥ አላውቅም፣ ግን ሊሆን ይችላል። አየህ፣ ይኸው አካል የተጠናከረ የመረጃ መረብ አለው። ከፍተኛ ቁጥጥርም ያደርግብናል። ምንም እንኳን ቀደም ብሎ ስለ እያንዳንዳችን ጥልቅ ጥናት የተደረገ ቢሆንም አንዳንድ ያልታሰቡ ሁኔታዎች ለመቋቋም ሲባል ይከታተሉናል። አስፈላጊ ሲሆን ደግሞ በሁለቱ አታሺዎች ላይ ብቻ ሳይሆን በሌሎች ከፍተኛ የአፍሪካ ባለስልጣናት ላይም የተፈጸመውን ግድያ ከመፈጸም ወደ ኋላ የሚል ኃይል አይደለም። ብቻ ሁለቱ አታሺዎች ሚስጥር አውጥተዋል ብዬ ለመናገር ያዳግተኛል። አውጥተውት ቢሆን እንኳን ብዙ መፍረክረኮች ይከተሉ ነበር። ቢሆንም አመኔታ እስከታጣብን ድረስና ያንተ መኖር ለአፍሪካ ስጋት እስከሆነ ድረስ ያለማመንታት ትወገዳለህ። ብዙዎቹ ተወግደዋል። ለዚህ ነው ከሁሉ የተሰወርኩ፣ ከምደግፋቸውም ከምጸየፋቸውም የተሰወርኩት። እኔም እንደሌላው አፍሪካዊ አፍሪካ አንድ ሆና ማየት እፈልጋለሁ።
በመጀመሪያ ለሌላ ባዕድ ድርጅት መስራትን እንዴት ሳይደርሱበት ቀሩ?
ስህተት ነው የፈጸሙት። እርግጥ ጠንቃቃ ነበርኩ። ቢሆንም መሳሳታቸው በጊዜው እኔንም ያስደነገጠኝ ጉዳይ ነበር።
ከጠፋስ በኋላ እንዴት ሊያገኙ አልቻሉም? ማለቴ መንግስት የሚደግፋቸው እስከሆነ ድረስ አንተን ማደን ያን ያህል አስቸጋሪ አይሆንም። ሌላውን ብንተወው እንኳን አድራሻን እንድትነግራቸው የምስራችን ሊያስገድዷት ይችሉ ነበር። እኔ እኮ ግራ የሆነብኝ ይህን ያህል በመላው አፍሪካ እየተርመሰመሰ ያለ ኃይል አድኖ ሊያገኘው ያልቻለውን ሰው እንዴት እኔ ላገኝ ቻልኩ?
ሊያገኙኝ ያልቻሉ ስላልሞከሩ ብቻ ነው። ለመሰወር እንደቆረጥኩ ከዚህ በፊት ያጠፋሁትን ጥፋት፣ በገዛ ሀገሬ ላይ የሰራሁትን ወንጀል በሙሉ
ዘርዝሬ በጽሑፍ አስተላለፍኩላቸው። ይህንንም ያለፈ ጥፋቴን እንደማስፈራሪያ በመጠቀም የባዕድ የስለላ ድርጅቶች ሚስጥሩን ከኔ ለማግኘት በመጣር ላይ መሆናቸውንና ሚስጥሩን አውጥቼ ከዳተኛ ከመሆን አለበለዚያም ነጮቹ ያለፈ ስራዬን ይፋ አውጥተው ለጥፋት ሳይዳርጉኝ በፊት ለመጥፋት መወሰኔን ገለጽኩላቸው። ሆኖም እኔን አድነው ለማግኘት ቢጥሩ ወይም የምስራችን ለማስገደድ ቢሞክሩ ደብቄ የያዝኩት ሚስጥር የጋዜጦች ቆሎ እንደሚሆን አስፈራራኋቸው። ካልቨርት በቀኙ የጨበጠውን ባዶ መለኪያ አተኩሮ ተመለከተው።
ለዚህ ነው ሳይተናኮሉኝ ባለሁበት ሊተውኝ የመረጡት። ድምፄን አጥፍቼ ጭንቅላቴን ቀብሬ ሰዓቷ እስክትደርስ ከታገስኩ ከዚያ ወዲያ ሊበቀሉኝ እንደማይሞክሩ እርግጠኛ ነበርኩ። ምክንያት አይኖራቸውማ። ለሚስጥራቸው ደህንነት ስል ነዋ የተሰወርኩት።
ታዲያ የምስራችን ለምን ገደሏት?
እመነኝ፣ እነሱ አይደሉም የገደሏት፣ ነጮቹ ናቸው።
እነማን ናቸው ነጮቹ?
እንግሊዞቹ፣ እስራኤላውያኑ። አላውቅም።
እንዴት? ለምን?
አየህ፣ እንዳልኩ ከመጥፋቴ በፊት በምስራች ላይ አደጋ ቢደርስ ሚስጥሩን እንደማወጣ ዝቼ ስለነበር ጥበቃ ይደረግላት ነበር በስውር።
በማን?
በቆንጆዎቹ።
ማን እንዳይጎዳት?
በብስጭት ሚስጥሩን ይፋ እንዳደርገው ሲሉ ነጮቹ የምስራችን ሊያፍኗት ወይም ሊገሏት ይችላሉ ብለው በመፍራት ይመስለኛል። አንተም ከሆቴሏ ድረስ ሂደህ አንድ ክፍል ውስጥ አስገብታት ስትዘጋ የነጮቹ ቅጥረኛ መስላቸው አንድ ነገር እንዳታደርጋት በመፍራት ይሆናል ቆንጆዎቹ ሊያቆሙ የሞከሩት።
ግን እንዴት ነው ነገሩ? ናትናኤል ግራ ተጋባ። ያ የባዕድ የሆነ የስለላ ድርጅት ኢትዮጵያውያንን መልምሎ አሰማርቷል ማለት ነው? የገደለቻት ሴት እኮ ያለ ጥርጥር ኢትዮጵያዊት ነች አለ ናትናኤል ሲቲና ፊቱ ላይ ግጥም ስትልበት።
አይደለም፣ አይደለም
አለ ካልቨርት የናትናኤል ውሱን እውቀት ነገሩን ሁሉ እንዳዘበራረቀበት ሲረዳ።
ለነጮቹ የስለላ ድርጅት በአዲስ አበባ ውስጥ የመስክ ስራ እየሰራለት ያለው ሞሳድ ነው። እስራኤል ቀደም ሲል ከዓመታት በፊት ኢትዮጵያ ውስጥ ይኖሩ የነበሩ የኢትዮጵያ አይሁዳውያንን መልሳ ወደ አዲስ አበባ በብዛት አስገብታ የመረጃ ስራ እያሰራቻቸው ነው።
ለምን? ናትናኤል አቋረጠው። እስራኤል ለምን ብላ ለነጮቹ ትሰራለች? ከኢትዮጵያ ጋር ያላት ግንኙነት መጥፎ አይደለም። እንደውም ግንኙነታችን ከመቼውም ጊዜ የተሻለ ነው።
የስለላ መረብ የምትዘረጋው በጠላት ላይ ብቻ አይደለም። ስለላ ባጭሩ መረጃዎችን መሰብሰቢያ መንገድ እንጂ የግድ አንዱ ለአንዱ ካለው ጥላቻ የሚመነጭ አይደለም። አስታውስ፣ እስራኤል በ1980ዎቹ መጨረሻ በዋነኛ ደጋፊዋ በዩናይትድ ስቴትስ ላይ ሳይቀር ስለላ ስታካሂድ ተደርሶባታል። አይደለም? እስራኤል ከኢትዮጵያ ጋር ያላት ግንኙነት ጋር የተያያዘ አይደለም።
ታዲያ ለምን? ናትናኤል አፈጠጠ።
በመጀመሪያ ነገሩ የተለመደ ነው። የተለያዩ የመረጃ ቤቶች አንዱ ለአንዱ ውለታ መፈጻጸሙና መረጃ መለዋወጡ የተለመደ ነው። ግን እስራኤል እዚህ ውስጥ እጇን የከተተችው ለራሷ ስትል ነው። አየህ፣ አፍሪካ ተባብራ ለመንቀሳቀስ ከቻለች ምናልባት በግብፅና በጥቂት የሰሜን አፍሪካ ሀገሮች ገፋፊነት አጥፊ እርምጃ በእርሷ ላይ እንዳይፈጸም የሰጋች ይመስለኛል። ለዚህ ነው ሁኔታውን ከወዲሁ ለመከታተል የመረጠችው። እና የምስራችን የገደሏት ቆንጆዎቹ አይደሉም፣ የነጭ ጠላቶቻችን ናቸው
አለ ካልቨርት አቋርጦ።
ታዲያውን ምን ልታደርግ ነው? ሚስጥሩ ልታወጣ ነው ወይስ?
ካልቨርት ጭንቅላቱን ነቀነቀ።
ስታየኝ ጅል እመስልሃለሁ? በፍጹም። ሊያታልሉኝ ሲሞክሩ፣ አንዳችንን በአንዳችን ላይ ሊያነሳሱ ሲሞክሩ ያዩ እንዴት ይጃጃላሉ?
ጥሩ፣ አሁን ምንድን ነው ማድረግ ያለብን? ናትናኤል ዙሪያው ድቅድቅ ጨለማ ሆነበት።
መጠበቅ። ምኑን? ቀኑን።
የቱን ቀን?
የስብሰባውን ቀን፣ አፍሪካ አንድ የምትሆንበትን።
አንችልም። ናትናኤል ከተቀመጠበት ተፈናጥሮ ተነሳ።
ለምንድን ነው የማንችለው? የቀሩን 3 ቀናት ብቻ ናቸው። ከዚያ በኋላ ነፃ ነን። ይይዙናል
አለ ናትናኤል በጭንቀት ተወጥሮ።
አያገኙንም። ያገኙናል። ባቡር ጣቢያው ድረስ ተከታትለውኛል፣ አይቼዋለሁ። ሽጉጡን ከትከሻው በላይ ይዞ ሊቀጥፈኝ ሲንደረደር እነዛን አይኖቹን አይቻቸዋለሁ። ትሰማኛለህ? ድጋሜ ካገኘኝ ስሜን እንኳን አይጠራም። በጆሮ ግንዴ ነው የሚለቅብኝ። ትሰማኛለህ? መሞት አልፈልግም። በጤና ከቤቴ መመለስ ነው የምፈልገው።
ናትናኤል ሰውነቱ ሳይታወቀው ከቁጥጥር ውጭ ሲሆንበት ጭንቅላቱን በሁለት እጆቹ ግጥም አድርጎ ይዞ መሃል ወለሉ ላይ ቆመ።
ቁጭ በል
አለ ካልቨርት በእርጋታ።
ቁጭ በል ናትናኤል። ለሕይወት መሳሳት የነበረብህ አሁን አይደለም፣ ዘግይተሃል። እንደነገርከኝ ያኔ ገና ድሮ የጓደኛህን ማስጠንቀቂያ ሰምተህ ከሰዓቱ ብትሸሽ የተሻለ ይሆን ነበር። አሁን ግን መሸሽ የለም፣ ማፈግፈግ አይገኝም። ከውስጡ ነህ፣ ከረመጡ። ማምለጥ እንችላለን እኮ
አለ ናትናኤል ልመና የተቀላቀለው በሚመስል ድምፅ።
ወዴት? የትም ብቻ ከድሬዳዋ መውጣት አለብን።
ናትናኤል ራመድ ብሎ ፍራሹ ላይ ከካልቨርት ጎን ተቀመጠና አተኩሮ ተመለከተው።
የትም ይሁን ብቻ ከዚህ መራቅ አለብን፣ አለበለዚያ ያገኙናል። እስካሁን ለምን ሊያገኙን አልሞከሩም? አታስብ፣ አሁንም ሊያድኑን አይሞክሩም። ተሳስተሃል፣ አይተውኛል። ወደ አንተ መምጣቴን ሊጠረጥሩና እንዳላገኝህም ሊፈሩ ይችላሉ። ሚስጥሩን ከአንተ ካገኘሁት ይፋ እንዳላወጣው ሊሰጉ ይችላሉ። ይህ ፍራቻ ደግሞ ባላቸው ኃይል እንዲያድኑን ያስገድዳቸዋል። አጠራጥር፣ ያገኙናል። መጀመሪያ ነገር ወዲህ እንደምትመጣ እንዴት ሊደርሱበት ቻሉ?
አለ ካልቨርት አይኖቹን አጥብቦ።
አላውቅም፣ እንደነገርኩ ነው። ምናልባት ከፍቅረኛ ቤት ሸሽቼ ሳመልጥ አይተውኝ ይሆናል። አለበለዚያም ባቡር ጣቢያ አይን ነበራቸው ማለት ነው። አላውቅም። ለፍቅረኛ ወደዚህ እንደምትመጣ ነግረሃታል? የት አግኝቻት? ነግሬህ የለም እንዴ? ከውጭ ነው የተመለስኩት። የአፓርትመንቷ በር ላይ አድፍጠው ይጠባበቁኝ ነበር። ወደ እሷ መሄድ አልነበረብህም። እሷንም አደጋ ላይ ነው የጣልካት። እሷንስ አይነኳትም
አለ ናትናኤል እርግጠኛ እንደሆነ ሁሉ።
ለምን?
ምንም አታውቅማ።
አለማወቋን የምታውቅ አንተ ብቻ ነህ። ግራ ስትጋባ ሲያዩ ምንም እንደማታውቅ ይረዳሉ። አይመስለኝም። ምናልባት ከገረፏትና ካሰቃዩት በኋላ። አዎ።
የማይሆን ወሬ አታውራ አለ ናትናኤል የሚሰማው ወሬ ደስ የማይል ስሜት ሲፈጥርበት ሁኔታውን እንዳለ አለማሰቡን መካዱን መርጦ።
ምኑ ነው የማይሆነው? በአሁኗ ሰዓት በእነሱ አይን ያንተ ፍቅረኛ ከኔ ፍቅረኛ የተለየች ሆና እንደማትገኝ አታውቅም?
ምን ለማለት ነው የፈለግከው?
ምንም ለማለት አልፈለግኩም
አለ ካልቨርት የናትናኤልን ድንገት የተለዋወጠ ገጽ ሲመለከት።
ብቻ ወደ እሷ መሄድ ጥፋት ነበር ነው ያልኩት። አሁን ተው፣ ያለፈ ነገር ነው። እንዴት ነው የምተው የምትለው እኮ በአሁኗ ደቂቃ ርብቃን እየገረፉና እያሰቃዩት ነው
አለ ናትናኤል ፊቱን አባ ጨጓሬ አስመስሎ።
ቢሆን አይደንቀኝም።
ናትናኤል አንጀቱ የተገለባበጠ መሰለው። እስካሁን በአእምሮው ውስጥ ያልነበረ አዲስ ፍርሃት እንደ ስልባቦት እየረጋ እየተሸበሸበ እየተጠቀለለ ሆድ ዕቃውን ሲደፍነው ትንፋሽ አጠረው። በባዶ ግድግዳ ላይ አፈጠጠ። ገጽታዋና የሚወደው ያ ሴታ ሴት ፊቷ በእንባ ረስርሶ ፊቱ ላይ ድቅን አለበት። በጥይት የተቀረደደ የምስራች ደረት ታወሰው። ርብቃ።
የት ነው የምትሄደው?
አለ ካልቨርት ናትናኤል ከተቀመጠበት ድንገት ነጠላ ጫማውን ሲያጠልቅ ሲያየው።
ስልክ ደውላለሁ። የት? አዲስ አበባ ርብቃ ጋር
አለ ናትናኤል ፊቱ ከሰል መስሎ።
እየመራቸው ነው እኮ ይገባሃል። ስልኩን ጠልፈው በደቂቃዎች ውስጥ የት እንዳለን ሊረዱ ይችላሉ። የያዙኝ፣ ከዚህ በላይ መሸከም አልችልም። ደውዬ አነጋግራታለሁ።
በሩን ከፍቶ እንደወጣ የምስራችን እናት ከጓዳው በር ቆመው አገኛቸው።
እንደምን አረፈዱ? እባክዎት የምስራች ጋር መደወል ፈልጌ ነበር። ስልክ።
የተረበሸ ሰውነቱን በተቻለው መጠን ለመቆጣጠር ታገለ።
በቁልቢው ስልክ የት አለኝ ብለህ? ሌላም ቦታ ቢሆን የሚያውቁት ጎረቤት ስልክ ያለው። እባክዎት የምስራች ማወቅ ያለባት ጉዳይ ነው። አለበለዚያ ችግር ላይ ትወድቅብናለች።
ተንተባተበ። ሴትየዋ ለአንድ አፍታ በጭንቀት የነጣውን ፊቱን ትኩር ብለው ሲመለከቱት ቆዩ። ያልተረዱት ስጋት ቀስ በቀስ የተጋባባቸው ይመስል
መጣሁ
ብለውት ወደ ጓዳ ገቡና ወዲያው ነጠላቸውን እያጣፉ ተመለሱ።
እና ከነ ስለሺ አለዚያም ከነ አብዱራህማን ቤት ትደውላለህ
አሉ ጎረቤቶቻቸውን ያውቅ ይመስል በስም እየጠሯቸው። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።